ዛሬ በአዲስ አበባ ውስጥ ለሽያጭ የቀረቡ እጅግ ዘመናዊ ቤቶች፣ እስካሁን ያልተኖረባቸው፣ luxury፣ ጽድት ብለው 100% የተጠናቀቁ፣ ነባር ፋይል፣ ዲጂታል ካርታ እንዲሁም ከመልሶ ማልማት ከኮሪደር ልማትም ነፃ የሆኑና ለመኖሪያነት ተመራጭ በሆኑ አካባቢ ለሽያጭ ቀርበው ዛሬ ይዤላችሁ ቀርቤያለሁ። ሁለት ቪላ፣ አንድ ዘመናዊ ፎቅ፣ እያንዳንዳቸው ዋጋቸው፣ ካሬያቸው የሚለውን መረጃ እንደሚከተለው ይዘን ቀርበናል። ወሳኝ ገዢዎች ፈጠን ብላችሁ ቤቶችን ሸምቱ። ወሳኝ ሻጮችን መረጃዎችን አድርሱን። አብራችሁን ቆዩ። ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም ደላላ አማረልኝ ነኝ። ዛሬ በአዲስ አበባ ውስጥ ለሽያጭ የቀረቡ እጅግ ዘመናዊ፣ ጽድት ብለው ምንም ወጪ የማይጠይቁ ምርጥ luxury የሆኑ ቤቶችን ይዤላችሁ ቀርቤያለሁ። ታዲያ እናንተም like፣ subscribe እንዲሁም share እያደረጋችሁ እነዚህ መረጃዎች እስከ ፍጻሜው ድረስ አብራችሁ ይቆዩ። ታዲያ ዛሬ ያቀረብኩላችሁ ወሳኝ ወሳኝ የቤት መረጃዎች ሲሆኑ እያንዳንዳቸው ከተለያዩ ከኮሪደር ልማት፣ ከመልሶ ማልማት አካባቢያቸው ነፃ የሆነ ነው። በጣም በጣም ቆንጆና ዘመናዊ አካባቢ የሚገኙ ናቸው። ፋይላቸው ዲጂታል ካርታ ነው። ነባር ፋይሎች ናቸው። ምንም ስጋት የሌለባቸው፣ ቀጥታ ገዝታችሁ መግባት ማከራየት ብትፈልጉ ወዲያውኑ በጥሩ ዋጋ መከራየት የሚችሉ ናቸው። በአጠቃላይ ቤቶችን ስትገዙ ደግሞ ምናልባት የሆነ ሰዓት መሸጥ ትፈልጉ ይሆናል። ታዲያ ያኔ ቢቻል ጭማሪን ባይቻል ደግሞ እንደፈለጋችሁት ጉዳይ ቶሎ መድረስ እንዲችል ከእጃችሁ ላይ መውጣት የሚችል፣ ቶሎ መሸጥ የሚችል ቤት ብትገዙ ደግሞ እጅግ በጣም የተሻለ ነው እንላለን። ታዲያ ውድ የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ በመጀመሪያ የምነግራችሁ ይህ የምታዩት ቆንጆ ፎቅ ነው። ይህ ፎቅ የሚገኝበት አካባቢ compound ውስጥ እጅግ ሲበዛ አሪፍ የሚባል አካባቢ ምርጥ መኖሪያ መንደር ነው። Compound ውስጥ ነው። መኪኖች በአብዛኛው እዚህ አካባቢ ግቢ ውስጥ ሲገቡ አይታዩም። ውጭ ላይ ነው compound ውስጥ በብዛት የሚቆሙት። 24 ሰዓት ጥበቃ አለበት። ከዋና አስፋልት ደግሞ ቢያንስ 50 60 ሜትር አካባቢ በቅርብ ርቀት ነው የሚገኘው። በአካባቢው ምናልባት ብታከራዩት ቆንጆ ብር መከራየት ይችላል። ምክንያቱም ሱቆች፣ ባንኮች፣ የልጆች ትምህርት ቤት እንዲሁም ለማንኛውም አካባቢ መንቀሳቀስ ብትፈልጉ እጅግ በጣም ወሳኝ መንገዶች በአካባቢው አለ። ላጥ ብሎ መውጣት ይቻላል። ታዲያ ይህ ቤት ዘመናዊ ቤት እስካሁን ያልተኖረበት ground plus 2 ተደርጎ የተሰራ 250 ካሬ ሜትር፣ አድራሻው ሰሚት ሳፋሪ ከዋና አስፋልት በቅርብ ርቀት የሚገኝ ስፋቱ 250 ካሬ ሜትር ሲሆን በርካታ ቤተሰብ ቢኖርም የመኝታ ቤት ችግር የሌለበት 10 መኝታ ቤቶችን በውስጡ በጥሩ ሁኔታ የያዘ ቤት ነው። አንድ ሰፊ ሳሎን ተዘጋጅቶለታል። ሰባት መታጠቢያ ቤቶችን በውስጡ ይዟል። እንዲሁም ሁለት kitchen ኖች አሉት። አንደኛው kitchen ሳሎን ላይ open kitchen የምንለው ነው። ሁለተኛው ደግሞ ከዋናው ሳሎን ጀርባ ላይ ማብሰያ kitchen ነው። ካቢኔት የተገጠመለት ሰፋ ብሎ የተዘጋጀ ነው። ግቢው ደግሞ ምናልባት መኪኖችን ማስገባት ብትፈልጉ እንኳን ሶስት መኪኖችን ያለምንም ስጋት ማቆም ትችላላችሁ ማለት ነው። ይህ ቤት ዲጂታል ካርታ ይዟል። ወሳኝ ፋይል ነው። ነገር ግን አጣርታችሁ በጥሩ ሁኔታ ሻጩን አግኝታችሁ ዋጋ መስጠት፣ መደራደር፣ እሽት አድርጎ ጥሩ ቤቶችን መግዛት ትችላላችሁ ማለት ነው። ይህን ቤት ለምትገዙ ሰዎች፣ ማየት ለምትፈልጉ ሌሎች ቤቶችን በአካባቢው ተዘጋጅተዋል። እነሱንም ማየት እንድትችሉ ቀድማችሁ ቀጠሮ ማስያዝ፣ ቀድማችሁ መደወል ነው። አካባቢ ደርሳችሁ ብትደውሉ ላንኖር እንችላለን። ሳታዩት ትመለሳላችሁ። እንግልት ሊሆን ስለሚችል ቀድማችሁ ደውሉልን። ከዛ ውጭ ወሳኝ ጊዜ ስትሆኑ ብቻ ደግሞ መታችሁ ማየት እንዳለባችሁ ነው የምንነግራችሁ። ምክንያቱም በርካቶች ቤት ለመሸጥ አስበው መጥተው የሚያያሉ፣ እንዲሁም አንዳንዴም ዝም ብለው የሚጓዙ ሰዎች ስላሉ ማለት ነው። ይህን ከነገርኳችሁ ወደ ሁለተኛው መረጃ ስወስዳችሁ ደግሞ ዛሬ ዘመናዊ ground ይቅርታ፣ ሁለተኛው መረጃ እጅግ በጣም ደስ የሚል ቪላ ቤት ነው። ሰፊ ግቢ፣ ሰፋ ሰፋ ያሉ መኝታ ክፍሎችን፣ ለልጆች መጫወቻ፣ ለመኪና parking ኡ ግቢው ሰፋ ያለ ነው። በጣም በርካቶች የሚወዱት አይነት አሰራርም ተሰርቷል። እስካሁን አልተገባበትም። ጽድት ብሎ ያለቀ ቤት ነው። ወሳኝ ገዥ ከሆናችሁ ይህን ቤት መታችሁ እዩት፣ እንዳያመልጣችሁ። እጅግ በጣም በጣም ምርጥ አካባቢ ምርጥ ቤት ነው። እስካሁን አልተኖረበትም። Finishing የተሰራበት material ጥሩ የሚባል እጅግ በጣም ወሳኝ ቤት ነው። በውስጡ ይህ ቤት እንግዲህ ሶስት መኪኖችን ዘና ብሎ ግቢ ውስጥ ማስቆም ይችላል። ወደ ዋና ቤቱ ስንገባ ሰፊ ሳሎን ከ open kitchen ጋር እንዲሁም ወደ ሶስት የሚጠጉ ደግሞ የራሳቸው ቁም ሳጥን፣ የራሳቸው መታጠቢያ ቤት ያላቸው መኝታ ክፍሎችን ይዟል። እንዲሁም service ቦታ ላይ ለእንግዳ መኝታ ቤት ብትፈልጉ፣ ለስራ አጋዥ እንዲሁም ለኪራይ አገልግሎት ብትፈልጉ ሰርቪሶች አሉት። ይህ ቤት በካርታ ስፋቱ 300 ካሬ ሜትር ሲሆን የምናገኘው አዲስ አበባ ውስጥ ጃክሮስ አለማየሁ ህንፃ አካባቢ የሚገኝ ነው። በጣም luxury የሆነ ቤት ነው። እንዳያመልጣችሁ፣ መታችሁ እዩት። ዋጋውን ተደራደሩ። እኛ ተናገሩ የተባልነው የድርድር ወይም የመነሻ ዋጋው 37 ሚሊዮን ብር ነው።
ነው። ይህን ከነገርኳችሁ ወደ ቀጣዩ መረጃ ስወስዳችሁ በቀጣይ የምነግራችሁ ደግሞ ቪላ ቤት ነው። ይህም ቪላ ቤት በጣም ቆንጆ ቤት፣ ምርጥ ሰፈር፣ ዋጋውም እጅግ በጣም ተመጣጣኝ የሚባል ነው። የምናገኘው አያት አካባቢ 250 ካሬ ሜትር፣ አቀማመጡ የጠዋት ፀሐይ የሆነ፣ ሁሉም መኝታ ቤቶች የራሳቸው ዘመናዊ ሻወር፣ ሽንት ቤት የተገጠመላቸው፣ ቁምሳጥን የተዘጋጀላቸው እንዲሁም ዋና ሳሎኑ ካቢኔት የተገጠመለት፣ በአጠቃላይ የእንጨት ስራዎቹ የቁምሳጥን፣ የበር፣ የካቢኔት ስራዎቹ ጥሩ የሚባሉ ሲሆን ይህን ቤት ዋና ቤቱ ላይ ሶስት መኝታ ቤት በጥሩ ሁኔታ የተዘጋጁና አንድ ሰፊ ሳሎን ከ open kitchen ጋር እንዲሁም ሰርቪስ ላይም ሁለት ሰርቪሶች ለመኝታ ቤት አገልግሎት መሆን የሚችሉ፣ ከዛ ውጭ ለእንግዳ፣ ለስራ አጋዥ ወይም ለሰራተኛ መኝታ ቤት፣ ለቢሮ አሊያም ደግሞ ለ store ም መጠቀም የምትፈልጉ ይሆናቸዋል። እንዲሁም ዋና ቤቱ ላይ የኖራችሁ ምናልባት ወራዊ ገቢ ማግኘት የምትፈልጉም ለማከራየት ብትፈልጉ ከዋናው ቤት ጋር ስለማይገናኝ ትችላላችሁ ማለት ነው። በአጠቃላይ ይህን ቤት ሶስት መኪና ደግሞ ግቢ ውስጥ ማስቆም እንዲችል አድርገው ገንብተውታል። የመሸጫ ዋጋው ጥሪ ነው፣ 21 ሚሊዮን ብር ተብሏል። ይህ የሚገኝበት አያት አካባቢ ሲሆን በዚህ አካባቢ ሌሎችም ምርጥ ምርጥ ቤቶች እጅግ በጣም በየቀኑ የሚደርሱ መረጃዎች አሉ። ከ18 ሚሊዮን ብር ጀምሮ compound ውስጥ ያሉ ቪላ ቤቶች አሉ። ወደ 49 ከሄዳችሁም ከዛም በታች ቪላዎችን እናሳያችኋለን። ቀድማችሁ ደውሉ፣ ቀጠሮ አስይዙን። በተጨማሪም ምናልባት በሰሞኑ አንድ መረጃ አጋርቼ ነበር። አያት ጊፍት ሪል ስቴት ፈረስ ቤት ፊት ለፊት ground ላይ ያለ ለሱቅም እንዲሁም ለምትፈልጉት አገልግሎት ለሱቅ፣ ለባንክ፣ ለተለያዩ የንግድ መደብር መሆን የሚችል ነው። 77 ካሬ ሜትር ለኪራይም ለሽያጭም ወጥቷል። እሱን የምትፈልጉ ካላችሁ ደግሞ 77 ካሬ ሜትር ነው። 77.5 ካሬ ሜትር ሲሆን 100% ተጠናቆ ያለቀ ነው። ቀጥታ ስራ መጀመር ትችላላችሁ። ማከራየት የተፈለገበት ዋጋ 55 ሺህ ብር ነው። ድርድር አለው። መታችሁ አይታችሁ ከወደዳችሁት ዋጋ መስጠት እንዲሁም ስራው አዋጭ ከሆነ ደግሞ በዛውኑ መግዛት ለምትፈልጉ በ13 ሚሊዮን ብር ለሽያጭ ቀርቧል። ስለዚህ ዛሬ በአዲስ አበባ ውስጥ የተለያዩ የቤት መረጃዎችን በርከት ብለው ለሽያጭ የወጡ በቅናሽ ዋጋ ኮንዶሚኒየም ቤቶችም ደርሰውናል። እነሱንም ነገ የምናቀርብላችሁ የሚሆነው። የምትገዙ ሰዎች የት አካባቢ መግዛት እንደምትፈልጉ አሳውቁን። የሚሸጥ ቤት ያላችሁ በስልክ ቁጥራችን የት አካባቢና ሙሉ መረጃውንም አድርሱን። መሸጥ ከፈለጋችሁ በአጭር ጊዜ ውስጥ እንዲሸጥላችሁ በጥሩ ዋጋ አቅርቡት። ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።